ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ቆንጆና quality የሆኑ የቤት እቃዎች የኤሌክትሪክ እቃዎች ነው ማሳያችሁ። እንግዲህ እዚህ ጋር ብቻ ልዩነት አለ። ይሄ oven ያመጣሁት ለቪዲዮ መስሪያ ነው እንጂ የእሷ አራቱም ኤሌክትሪክ አይደለም። የእሷ ሁለቱ በጋዝ ሁለቱ በኤሌክትሪክ የሚሰራ ነው። በቅድሚያ ስነግራችሁ ማለት ነው። ግን ያው ከመኪና ላይ ስላልወረደ ቪዲዮ መስሪያ ይሄንን አመጣሁኝ። ነገ ቀይሬ ሁለቱ ኤሌክትሪክ ራሱ color ራሱ ሁሉ ነገሩ ራሱ ሆኖ ሁለቱ በኤሌክትሪክ ሁለቱ በጋዝ የሚሰራ ነው እሷ የገዛሁላት ማለት ነው። ላኪን ከአዲስ አበባ ገና ስላልገባ ነው እና ጠዋት ይሄንን ይዤ ሄጄ ያንን አምጥቼ ይጫንላታል ማለት ነው። 196,300 ብር ነው የፈጀው ይሄ እቃ። 500 ብሩ የወዛደርና የትራንስፖርት ነው ማለት ነው። እንግዲህ እንደምታዩት ሁሉም quality quality የቤት እቃ ነው ማለት ነው። ከዚህ ጋር ልጀምርላችሁ። ኤሌክትሪክ ምጣድ ባለ ኮሜዲኖ ከነ breaker ኡ ይሄ 9000 ብር ነው። እንግዲህ ተድላ ጋር በጣም በልመና በስንት መከራ ነው የሚመጣው ማለት ነው። ያው ቶሎ ቶሎ አያደርስም፣ ሙያው ተፈላጊ ስለሆነ በቃ ቶሎ አያደርስም በአጠቃላይ ማለት ነው። ይሄ ከ8 ቀን በላይ ሆኖት ትናንትና ዛሬ ሶስት ጊዜ ተመላልሼ ነው ይሄንን የሰጠኝ ማለት ነው። ያው ሁልጊዜ የምጣድ ነገር አስቸኳይ ምናምን ስትሉ የማይደርሰው በዚህ ምክንያት ነው ማለት ነው። እሱ ቶሎ ቶሎ አያደርስም። ሌላው እዚህ ጋር 300 ማን ነው 355 ሞዴል ፍሪጅ አለ። እዚህ ጋር እንደምታዩት በጣም የሚያምር ቆንጆ እቃ ነው ማለት ነው። የማያደጋግም ስላችሁ አነሰኝ ብላችሁ የማትቀይሩት ነገር ፍሪጅ ነው። ልቀይሩ ካሰባችሁ ዋጋው በዝቅተኛ ሽጣችሁ የተጠቀማችሁበትን እንደገና አዲስ ትገዛላችሁ። ያ ማለት አላስፈላጊ ወጪ ታወጣላችሁ ማለት ነው። መጀመሪያ ግን ቆንጆ ነገር የማያደጋግም እቃ ከገዛችሁ አያደጋግምም። አሁን ይሄ ፍሪጅ ልጆች ቢኖሯት ቤተሰብ ቢኖር፣ እኔ አሁን ልጅ ሳይኖረኝ ገና በአሁን ባለንበት አንሶናል ማለት ነው። 315ቱ fan system ነው። Fan system ሲሆን ሰፊ ነው፣ ላኪን ያንሳል ማለት ነው። ይሄ ምግብ ሰርታችሁ ሾርባ ምናምን በረመዳን በተለይ በጣም ነው የሚያንሰውና ይሄንን የገዛሁላት 65 ሺህ ብር ነው ዋጋው፣ 65 ሺህ ብር። ከፋፍቻ አሳያችኋለሁ ማለት ነው። እንግዲህ ሀባይብ ውስጡ ሰፊ ነው፣ ያው fan system ስለሆነ ሰፋፊ ሰፋፊ ነው ከታችም ከላይም ማለት ነው። ቢስሚላሂ እንደምታዩት ትልቅ ነው። አያችሁት? ይሄ ላቀቅ ያለ ነው። የኛ አሁን እኔ የገዛው በጣም ትንሽ ነው። ደረጃው ራሱ እየተቀራረበ ነው። እንደዚህ 1 ሊትር የሆነ ወይም በ1 ሊትር size የሆነ እንደዚህ አያስቀምጥም ይሄ ማለት ነው። ይሄ ግን የፈለጋችሁትን ያክል ማስቀመጥ ትችላላችሁ። ባለ ሶስት ደረጃ ነው። ደረጃው ሶስት ነው። የኔም ግን ይሄኛው ሰፋ ሰፋ ይላል ቦታው ማለት ነው። እንግዲህ እዩት ስፋቱ ማለት ነው። 1 ሊትር የሆነ ነገር ብታስቀምጡ የዚህ ርዝመቱን እዩት እና ይሄንን ይመስላል ታችኛው ክፍል። በረዶ ክፍሉን ደግሞ ላሳያችሁ። በረዶ ክፍል ገና packed ነው ይሄ አልተፈታም። ቁልፍም ምንድነው እጅ መያዣም አለው። አያችሁት? በረዶ class ኡ ራሱ ሰፊ ነው። ማሻአላ ተባረከ ረህማን። 315ቱ 56 ሺህ ሲሆን ይሄኛው 65 ሺህ ብር ነው። የ9 ሺህ ብር ልዩነት ነው። ስለዚህ እንደምንም ብላችሁ እኔ ግዙ የምላችሁ ይሄንን ነው ማለት ነው። የ315ቱን መግዣ አቅም ካላችሁ ይሄንኛውን ብገዙ የተሻለ ነው። ይሄ እንደ ሀሳብ ነው። እኔ እናንተ ቤት መጥቼ አልጠቀምም፣ ላኪን መናገሩ ጥሩ ነው እንዲትጠቀሙ ማለት ነው። ያኔ እናንተ ስታዩት 350 ሊትር ሲሏችሁ ትልቅ ነው የሚመስላችሁ፣ ግን ይሄ ሞዴል ነው፣ ሞዴል ነው። ይሁት እዚህ ጋር ማለት ነው። ሞዴሉ 355 ይሁንና በረዶ ቤት ምናምን ምናምን ተከፋፍሎ እዚህ ጋር ሁሉንም size ይናገራል ማለት ነው። እንደምታዩት ነው። ግልጽ ነው ብዬ አስባለሁ። ይሄ ለእናንተ ግልጽ መሆንም ስላለበት ያው ያለው ነገር ይሄንን ይመስላል። ይሄ ፍሪጁ ከዛ እዚህ ጋር እንግዲህ ደረሰኝ በስሟ ነው። የ2 አመት guarantee አለው። እያንዳንዱ ዋጋ እዚህ ጋር ተጽፏል ማለት ነው። ፍሪጅ 355 ሞዴል ዋጋው 65 ሺህ ብር፣ washing machine የልብስ ማጠቢያ 50 ሺህ ብር፣ oven 45 ሺህ ብር፣ stabilizer ደግሞ 5 ሺህ ብር ነው የገዛሁት። ያው ደረሰኙ በስማችሁ የሚቆረጥበት ምክንያት የ2 አመት ዋስትና አለው ማለት ነው። የ2 አመት guarantee አለው ይላል እዚህ ጋር ማህተምም አለው። ይሄ ማጠቢያ ማሽን ደግሞ በባለፈው ማሻአላ color ኡ silver ነበረ። አሁን ደግሞ እንደዚህ አይነት ሆኗል ማለት ነው። ይሄ ወደ cream color ሄድ ያለ ፋትህ ነገር ሆኗል። እስከዛሬ silver ሙሉ ለሙሉ silver ነበረ፣ በጣም ነበር የሚያምረው። አሁን ግን ፋብሪካው አንድ ሰሞን ሲያመጣ ሌላ ነው፣ አንድ ሰሞን ሌላ ነው። ክዳኑ ይህንን ይመስላል። አያችሁት? ክዳኑ ጥቁር ወደ ወርቃማ ነገር እየሄደ ማለት ነው። 16 ኪሎ ማጠቢያ ማሽን ይሄንን የገዛሁት ታዲያ 8 ቀን ሆኖታል። የዛሬ ሳምንት ነበር የገዛሁት እና oven ኗ እችን ትመስላለች። لكن እዚህ ጋር ልዩነት አለው ብያችኋለሁ። ዋጋው 45 ሺህ ብር ነው። Stabilizer ወይም የማብራት መቆጣጠሪያው ይሄ ራሱ በፎቶ ላይ የምታዩት ነው። ዋጋ 5 ሺህ ብር ነው። የዚች እቺ oven ኗ made in ቱርክ ናት። በቃ ቀጥታ ከቱርክ የሚመጣ ነው። ቆንጆ እቃ ነው። እቃነቱ ዋጋው 45 ሺህ ብር ነው። እኩል ነው ያኔ የኤሌክትሪኩም የእንትኑም ማለት ነው። አራቱም ኤሌክትሪክ የሆነውም በጋዝም ያለው እኩል ነው ዋጋው። ይሄ የማጠቢያ ማሽኑ ካርቶን ነው። 16 ኪሎ ነው። እዚህ ጋር ከጀርባውም 16 ኪሎ ነው። ከዛ حبايب እዚህ ጋር አንቡባ አስሞልቼላታለሁ ማለት ነው። አንቡባው እስከ ያኔ ግዢ ማለት ነው። ግዢ ገዝቼላታለሁ። እስከነጋዙ ነው የሚሸጡት። ሰዎች አያዋጣንም፣ አንቡባውን ብቻውን ይሄንን እቃውን ለመሸጥ አያዋጣንም ስለሚሉ አይሸጡም እዚህ ጋር ማለት ነው። እና لازم መሞላት የተሞላ መሆን አለበት። እስከነጋዙ 15,300 ብር ነው የገዛሁት። ይሄ ገመዱ ነው። ገመዱ ይሄ ነው። እዚህ ጋር እንደምታዩት ያው በአንድ እጅ ካሜራ ይዤ ስለሆነ ነው። ይሄ ገመዱ ነው። ይሄ ደግሞ ማሰሪያው ይሄ ከላይ አናቱ የአምቡባው ከላይ አናቱ ማለት ነው። ይሄ ነው። ከዛ እዚህ ጋር እንግዲህ እንደምታዩት መከፋፈቻ አለው። በነገራችን ላይ ይሄ ነገር ልጆች እንዳይነኩት ምናምን ብላችሁ ትሰጋላችሁ። ላኪን ይሄኛው ካልገባ በዚህ ካልተከፈተ እኮ እንትን አይልም፣ ዝም ብሎ አይተነፍስም። ከዛ እነዚህ ማሰሪያዎቹ ናቸው። ይሄንን ይመስላል ሀባይብ። ጥርምጥን ያለ እቃ ግን quality የሆነ የቤት እቃ። እዚህ ጋር ደግሞ 400 ግራም የቡና መፍጫ ነው። ይሄ የቡና መፍጫ ቆንጆ ነው፣ አስፈላጊ ነው። لكن እንዳቅማችሁ 100 ግራምም አለ፣ 200 ግራምም አለ። ከ100 ግራም 200 ግራም ብገዙ የተሻለ ነው። ምክንያቱም የፈለጋችሁትን ብፈጩበት በርከት ያለ ነገር ቅመማ ቅመም ብፈጩ አሪፍ ነው ማለት ነው። አያችሁት? ይሄ 400 ግራም ውጭ እስከዛሬ ውጭ ላይ ነበር የሚጻፈው ላው ላይ፣ لكن አሁን ላይ እንደዚህ ሆኗል ማለት ነው። ለምን የቀረጡ ነገር በጣም አሳሳቢ ነው፣ የሚከፈለው ዶላር ስለጨመረ ማለት ነው። ይሄ ክዳኑ ይነሳል የ400 ግራሙ ማለት ነው። ከዛ ወንፊት አለው። የፈለጋችሁትን አሁን ሚጥሚጣ ምናምን ፈጭታችሁ ወንፊት አለው ማለት ነው። ይሄ እነ ሚጥሚጣ እነ ቅመማ ቅመም ቡና የፈለጋችሁትን ነገር ሱካር፣ ይሄ ቀረፋ ራሱ መውቀጥ ምናምን አይጠበቅባችሁም። ሙሉውን ጭምር አድርጋችሁ መፍጨት ነው። ይሄ ቆንጆና አስፈላጊ እቃ ነው ማለት ነው። እኔ ራሱ ኢንሻአላህ ትንሽ ሸቃቅሌ እገዛለሁ፣ ምክንያቱም አስፈላጊ ነው። በተለይ ጋህዋ አረቢ ምናምን እንደዚህ ስትፈልጉ ይፈጫል። ይሄ አይደክምም ማለት ነው። እንደሌላው የውጭ መፍጫም ሆኖ ትናንሾቹ አሁን አይችሉም ሀቂቃ። እኔም አሁን ይዤ የመጣሁት አለ ጋህዋ አረቢ የፈጨሁበት በግድ ነው፣ ያኔ ይበላሽብኛል ብዬ እየሰጋው ማለት ነው። ይሄ ገመዱ ነው። ገመዱም ተለይቶ ይቀመጣል። እዚህ ጋር ሶኬት አለው እንደምታዩት የምትሰኩት እዚህ ነው ማለት ነው። እዚህ ጋር ይሰካል ማለት ነው። ይሄ ይነቀላል፣ ይሰካል። ከዛ ቡና መፍጫው እንደዚህ ማዘንበልም ትችላላችሁ። እንደዚህ በነገራችን ላይ 100 ግራሟ እንደዚህ አትሆንም። እንደዚህ አትሆንም ስላችሁ ወደ እንደዚህ አያዘነብልም፣ መገልበጥ አትችሉም እንደዚህ ማለት ነው። ቋሚ የራሷ ቋሚ ብቻ ናት እና ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ እላችኋለሁ። حبايب ሉባባን ሉባባን እያላችሁ ነበር። ደግሞ ሉባባን እንዳያችኋት ተስፋ አደርጋለሁ። እኔ ወላሂ እንኳን ለሷ ለሌላ ሰው ራሱ ስራ መፍጠር idea ያኔ idea እሰጣለሁ እንኳን ለሷ ማለት ነው። لكن እሷ ለአሁን ለጊዜው ፍላጎቱ የላትም። መጀመሪያም ዩቲዩብ የከፈትኩላት እኔ አስገድጃት ነው እንጂ እሷ ፈልጋ አይደለም። እዚህ ጋር ጥርስ መቀያየሪያ አለው ይሄ ማለት ነው። ይሄኛው ከደከመባችሁ ውስጥ ያለው ይሄንን መቀየር ይቻላል፣ ቡለኑ ተፈቶ። እና ልላችሁ የፈለኩት ያው ሉባባ ፍላጎቱ ስለሌላት ነው እንጂ أنا ما قصرت معاها። እና ደግሞ ከገጠር ትመጣለች። አሁን ትንሽ አሟትም ነበር ሀቂቃ ህመም በጣም በጣም ታማ ነበረ። አሁን ከህመሟ አገግማለች። መድኃኒት እየተጠቀመች ነው። እሱን ከጨረሰች በኋላ ወደ ከተማ ትመጣለች ማለት ነው። ኢንሻአላህ ያን ጊዜ ቪዲዮ የመስራት ፍላጎቱ ካላት ትሰራለች ማለት ነው። እናንተም እያበረታታችኋት ነው። የኔ ሀሳቢዎች በጣም ነው የማመሰግነው። የት ገባች? እኔም ቢሆን አንድ ቀን ብጠፋ የት ገባሽ፣ ምን ሆነሽ ነው በውስጥ መስመር ትጽፉልኛላችሁ። ይሄ ሁሉ እናንተ መልካም በመሆናችሁ ነውና አላህ ያክብርልኝ እላችኋለሁኝ። ሰላም ሆኑልኝ።